ጤና ይስጥልኝ፣ እንደምን አላችሁ የአቢሲኒያ ሚዲያ ቤተሰቦቻችን። በዛሬው የጉርሻ አቢሲኒያ መሰናዷችን ይዘንላችሁ የመጣነው ዘወትር ቅዳሜ ታትማ ከምትወጣው የፍትህ መጽሔት ላይ በዋጋዬ ለገሰ የተጻፈውን ጀነራል ሰሊጥ የሚለውን ጽሑፍ ይሆናል። አብራችሁን ቆዩ። ጀነራል ሰሊጥ በዋጋዬ ለገሰ። እባክዎ A፣ B፣ C እና D ካርታው ላይ ይመልከቱ። ደብዘዝ ብሎ የሚታየውን ስፍራም በደንብ ይቃኙት። ከሱዳን ጋር የምንወዛገብባቸው ቦታዎች እነሱ ናቸው። በእነዚህ ቦታዎች ዳርና መሃል ደመቅ ብሎ የወረደውን መስመርም የጎሪጥ ደጋግመው ይዩልኝ። እንደ አውሮፓውያን አቆጣጠር በ1902 የሱዳን ቅኝ ገዢ በነበረችው እንግሊዝና በኢትዮጵያ መካከል በተደረገ ስምምነት የተመዳደቡት ወይም delimitate የተደረገ ድንበር ነው። መመዳደብና መካለል የተለያዩ ነገሮች ናቸው ይላሉ ባለሳይንሶቹ። Delimitation እና demarcation ብለህ ውሰደው። አንዱ መመዳደብ ነው፣ ሌላኛው ማጠር ነው። ካላጠርክ በስተቀር ስለተመዳደብክ ብቻ አትስማማም። በካርታው ላይ በሰላም የተመዳደብከው መሬት ላይ ስትወርድ ጦር ሊያማዝዝህ ይችላል። ስለዚህ የማካለሉን ስራ በንቃትና በሙሉ ተሳትፎ አብረህ መስራት ይጠበቅብሃል። ኢትዮጵያና ሱዳንም በ1902 ተመዳደቡ። ነገር ግን እንግሊዛዊው ማጆር ጉዌን በአወዛጋቢ ሁኔታ በ1902 በበላይነት አካለለው። የጉዌን መስመር የሚባለው ለዚያ ነው። ሱዳኖች international ድንበራችን ሲሉት፣ እኛ ደግሞ የቅኝ ግዛት ድንበር እንለዋለን። ሰሞነኛው የጦርነት ነጋሪት የሚጎሰመው ይህንን መስመር ማዕከል አድርጎ ነው። በማጆር ጉዌን መስመር ኢትዮጵያ አትስማማም። አጥሩ ላይ ስምምነት ሳይኖር ስለ ግቢው ማውራት አይቻልምና የጎራ መደበላለቁ ቢፈጠር አይገርምም። ካርታው ላይ እንደሚታየው D እና C ሁለታችንም የምንጋራቸው መሬቶችን ያካትታሉ። B እና A ደግሞ ከእነሱ ክልል ውስጥ ይገኛሉ። ሁሉም ቦታዎች የሚታወቁት ለእርሻ ተወዳዳሪ በሌለው ለምና ሜዳማ ይዞታቸው ነው። ከሁሉም የሚልቀው ግን የወንዞቹ ነገር ነው። ለምሳሌ አልፋሽቃ የምትባለው ዋናው የውዝግብ መሬት በ A ክልል ውስጥ ትገኛለች። ከ40 እስከ 50 ኪሎ ሜትር ወደ ሱዳን የሚዘልቅ ስፍራን ታካልላለች። በሰቲትና በአንገረብ ወንዝ መካከል ተደላድላ ተቀምጣለች። በ B ክልል ውስጥ የሚገኘው የደለሎ ሽመል ጋራ መስመርም በጉዋንግና በአንገረብ ወንዞች መካከል የሰፈረ ነው። C ና D ደግሞ በሽፋን ወይም መርሃድና በአንገረብ ገባሮች ይረሰርሳሉ። ይሄ በወንዝ የመታጠር ተፈጥሯዊ በረከት ድንበሩ የዴንማርክና የስዊዘርላንድ ቢሆን እንኳን ሊያጋጭ የሚችልበት እድል ጠባብ ነው። ለመሆኑ ስለምን ይህንን ያህል ያወዛግባል? የልዩነት ነጥቦቹስ? እውነት ሱዳንና ኢትዮጵያ በዚህ ምክንያት ወደ ጦርነት ይገባሉን? ሁለቱም ሀገራት በግልጽ የሚፈልጉት ነገርስ ምንድን ነው? ለጊዜው አሁን የሆነበት ምክንያትስ ወዴት ያመራል? ከሁለቱ ሌላ አለ ስለተባለው ነጩ ዝሆንስ? ወዘተ የሚሉ ሀሳቦችን በዚህ ጽሑፍ ለመዳሰስ ሞክራለሁ። የ1972ቶቹ ማስታወሻዎች። ጉዳዩን ወደፊት የሚያስኬደው ይላል የአቶ ደመቀ መኮንን መስሪያ ቤት ከፌስቡክ ገጹ ያቀረበው ማብራሪያ። የ1972ቱ ጥምር ኮሚቴ ስራውን ካቆመበት እንዲቀጥል፣ የጉዌንን መስመር አወዛጋቢ ጉዳዮች ቀርፎ አስማሚ የሚለውን አማራጭ ለሚመለከተው አካል እንዲያቀርብ፣ ይህ ሳይሰራ ምንም አይነት የድንበር ማስመር ስራ አይካሄድም። በተለይም የዳግሊሽ ተራራ ሰሜናዊ ክፍል አወዛጋቢዎቹ ጉዳዮች ሳይቀረፉ በፍጹም አይካለልም ይላል። እንደ አውሮፓውያን አቆጣጠር በ2005ም ሆነ በ2010 በኢትዮጵያና በሱዳን መንግስታት መካከል የተደረጉ ድርድሮችም ሆኑ የተፈረሙ የመግባቢያ ሰነዶችና ውሎች የ1972ቱን ስምምነት የሚያግዙ እንጂ የሚሽሩ አይደለም የሚል ማሳሰቢያ ነገርም ጣል ያደርጋል። የ1972ቱ ስምምነት ማለት በሁለቱ ሀገራት መካከል የተደረጉ ህጋዊ የማስታወሻ ልውውጦችን መሰረት ያደረገ ነው። የጉዌንን መስመር ከጥቂት ማሻሻያዎችና ቅድመ ሁኔታዎች ጋር የሚቀበልም ነው። በዚህ ሰነድ ዙሪያ ተቃውሞ የሚያሰሙ አካላትም እንዳሉ አንርሳ። በንጉሱ ዘመን ከባድ ተቃውሞ ያስነሳና ከኦምጃሃር እስከ ነፍስ ገበያ ሀገር አረድ ተቃውሞ ያስከተለም ነበረ። ተሻሽሎ ሊተገበር ሲልም የደርግ አብዮት መጥቶ በጅምሩ ያስቀረው ይህንን ሰነድ ይዘው ደርግም ኢህአዴግም የድንበሩን ጉዳይ ለመፍታት ሞክሯል። ከ2 ዓመታት በፊትም ጠቅላይ ሚኒስትሩ ለፓርላማው በሰጡት መግለጫ እኛ ከ1972ቱ ሌላ የተፈረመ ስምምነት የለም ብለዋል። ስለዚህ የዛሬይቱ ኢትዮጵያ ከዳግሊሽ ተራራ በስተሰሜን ያለውን ቦታ በሙሉ በጉዌን መስመር እየተመራች ማካለል አትፈልግም። ዳግሊሽ የሚባለው ተራራ የሀገር ቤት ስሙ ነፍስ ገበያ መሆኑን የአቶ አለማየሁ እርቅይሁን The Boundary Tensions and Frontier Claims Between Ethiopia and the Sudan 1950s up to 1974: The Case of the Setit Humera and Metema የተሰኘ ጥናት ይናገራል። ይህም ማለት በካርታው ላይ D በሚለው ይወከላል። ከዚያ ጀምሮ እስከ ቃፍታ ሁመራ ጫፍ የማስተካከያ ነጥቦቹ ካልተሰሩ በስተቀር ማስመር አይቻልም። ከማስተካከያ ነጥቦቹ ውስጥም ሁለታችንንም አስማሚ ስምምነት ላይ ሳያደርስ በስፍራው ያሉ የእርሻ ይዞታዎች ባሉበት ይቆያሉ፣ ማፈናቀልም ሆነ ወረራ የተወገዘ ነው የሚለው ይገኝበታል። ከ November ጀምሮ ይሄ ስምምነታችን ተጥሶ ነው ሱዳን ዘጠኝ መንደሮችን የተቆጣጠረችው ብለዋል። በሱዳን የኢትዮጵያ አምባሳደር ሰሞኑን ለአልአረቢያ ሰጡት በተባለው ቃል እንዲሁም የ1902ቱ ስምምነት ተቀባይነት እንደሌለውና በቅርቡ አስማሚ ስምምነት ላይ እንደሚደረስም ጭምር ነግረውናል። ሱዳንስ? የሱዳኑ የድንበር ኮሚሽን ኃላፊ ሙአዝ ቶንጎ በዚህ ሳምንት ለአልጀዚራው Inside Story በሰጡት ቃል ሱዳን አሁን የምትፈልገውን በግልጽ ተናግረዋል። የሚያወዛግብ ድንበር የለም። በ1902ቱ ሜጀር ጉዌን የተሰመረውን ተከትለን እንቀጥላለን። የ1972ቱን ስምምነት እንቀበላለን። የ boundary ግጭት የለንም። የድንበር ጥያቄ መኖሩን ከ2 ወር በፊት ነው የሰማነው። አዲስ የመጣ ነው። የድንበር ተሻጋሪ ልማቶች ይኖራሉ። በ1972ቱ ስምምነት መሰረት ሌላ የለም። ጉዳዩም ወደ ሌላ ነገር የሚሄድ ነገር የለውም። Joint boundary report አለ። የማረጋገጫ ሪፖርቱም በ2010 እንደ አውሮፓውያን አቆጣጠር ተዘጋጅቶ ለሚመለከተው አካል የቀረበ ነው። እሱን ለመተግበርም በ2011 እና በ2013 ተስማምተናል። ስለዚህ ምንም ሌላ የሚሻሻል ነገር የለም ብለዋል። በዚህ ውይይት ላይ የኢትዮጵያ official ተወካይ አለመገኘቱን ልብ ይሏል። በጥቅሉ ሲታይ ሁለቱ ወገኖች ፍላጎት ውስጥ የተጋነነ ልዩነት እንደሚታይ መካድ አይቻልም። የልዩነቱ መስፋት ቢያስገርመኝም ወደ ለየለት ጦርነት ይገባል ከሚሉት ተርታ ግን አይደለሁም። ችግሩ አዲስ እንዳልሆነም ባስ ሲልም ተፈጥሯዊ ቀለም እንዳለውም ከካርታውና ከታሪኩ መረዳት ቀላል ነው። ስለዚህ ሱዳን 80 ኪሎ ሜትር ድንበራችንን አልፋ ገባች፣ አልቡርሃን አብይ የፈቀደልኝ አለ፣ ኤርትራ አልፋሽጋ ላይ ጦር አስጠጋች፣ የአማራ ሚሊሻ ወደ ሱዳን ድንበር እንዲሰማራ ተደረገ፣ ወደ ኢትዮጵያ ድንበር የገባ ነው ከኢትዮጵያ መንግስት ጋር በተደረገ ስምምነት ነው፣ ቤንሻንጉል የእኛ ነው ስላሉ ግድቡ አለቀለት፣ ግጭቱ ወደ ቀጠናዊ ጦርነት ይስፋፋል፣ የተከሰተውም በትግራይ ጦርነት ምክንያት ነው፣ ግብፅም በዚሁ ሰበብ አድርጋ ህዳሴ ግድቡን ልትቆጣጠር ትችላለች፣ ግብፅ በድንበር ግጭቱ ከሱዳን ጋር እንደምትቆም በውጭ ጉዳይ ሚኒስትሯ በኩል በፌስቡክ ገጹ አስታወቀች፣ ወዘተ የሚሉትን ለ social media ው ትተን ጉዳዩን ሱዳን ውስጥ ከሚካሄደው የኢኮኖሚ ጦርነት ጋር ብናያይዘው የተሻለ ምስል ይከስታል ብዬ አምናለሁ። የአይዲዮሎጂ፣ የስልጣን፣ የሃይማኖት የሚመሳስሉ ቀጫጭን የልዩነት ሰበዞች እንዳሉት ባይካድም ሁሉም ግን የኢኮኖሚውን መስክ ለመቆጣጠር ሲባል የሚመዘዙ ካርዶች ናቸው። የግብፅን ሚናም ግድቡን እስከ ማፍረስ ባንጥለው መልካም ይመስለኛል። ጄኔራሎቹ አምና ጥር ወር ላይ ብቻ ECX የተባለው የደላሎች ካርቴል በወሩ ለገበያ የቀረበውን ሰሊጥ በ2.24 ቢሊዮን ብር መሸጡን ልብ በል። ዓመታዊ የውጭ ምንዛሬውም ከ1 ቢሊዮን ዶላር እንደበለጠ ያዝ። ከዚህ ውስጥ የሰሜን ጎንደርና ከምዕራብ ትግራይ የዛሬን አያድርገውና ቆላዎች የሚታፈሰው ሰሊጥ የሀገሪቱን 68% እንደሚሸፍን አስታውስ። በነደጺ አዲሱ አከላለል ምዕራባዊ ትግራይ በተባለው ዞን ውስጥ ከሚገኙት አራት ወረዳዎች ሰሊጥ የማያመርት ማግኘት እንደሚከብድም አስታውስ። ለምሳሌ የቀፍታ ሁመራ ወረዳ 24ቱም ቀበሌዎች ሰሊጥ እንደሚያመርቱ መዝግብ። እነደጺም የኢንቨስትመንት ቦታ ብለው ለይተውት ነበረ። 1130 ያህል ባለሰፋፊ እርሻ ሰሊጥ አምራቾችን የያዘ ወረዳ ነው። ይህንን መረጃ ይዘህ ከላይ ካርታው ላይ ወደ ጠቀስናቸው አካባቢዎች ብትሄድ የበለጠ የቁጥር መረጃ ይዘው ታገኛቸዋለህ። ይሄ ሁሉ በህገ ወጥ መንገድ የሚወጣውን ምርት አያካትትም።
በዚህ ላይ በየዓመቱ የሚጨምረውን ዋጋ መደመር ነው። በነገርህ ላይ ከዓለም ምርጡ ሰሊጥ፣ ጥጥና ማሽላ ከሚያመርቱ አካባቢዎች ዋናዎቹ ላይ ነው ፍልሚያው ያለው። ሱዳን ደግሞ ከዓለማችን ሰሊጥ አምራቾች አራተኛ አካባቢ ትገኛለች። እኛን በሶስት ያህል ደረጃዎች ትበልጠናለች። የሁመራውን ስታቲስቲክስ ይዘህ ወደ ሱዳን ስትሻገር እጥፍ መልክ ይዞ ታገኘዋለህ። እዚህ ላይ ሁለት ሶስት ደረቅ fact ኦች ጣል እናድርግበት። አንዱ የሱዳንን የሽግግር ራዕይ ለማሳካት ቀዳሚው የኢኮኖሚውን ዘርፍ ማነቃቃት የሚለው በእነ አብደላ ሐምዶክ አደባባይ ላይ የሚቀርበው ሀቅ ነው። ሌላው ሱዳንን ከአውዳሚው የኢኮኖሚ ውድቀት ለሚታደገው የግብርና ዘርፍ ነው። የመሬቱና የውሃው ሀብት ደግሞ ወደ ምስራቁ ክፍልና ወደሚያጋጩን ድንበሮች አካባቢ ይገኛሉ የሚለው የእርዳታ ሰጪዎቻቸውም የጠቅላይ ሚኒስትሩም የጄኔራሎቹም እምነት ነው። ከዓለማችን ቀዳሚ የመስኖ እርሻ አቅም ካላቸው ተርታ ናት። የመጨረሻው ደረቅ ሀቅ፣ ሌሎቹ የኢኮኖሚው የጀርባ አጥንት የሚባሉ ዘርፎች በሙሉ በቀድሞ የአልበሽር አበጋዞች ወይም በጄኔራሎቹ ተይዘዋል ይላል። እነዚህ እውነታዎች የሽግግር መንግስቱን ወደ አደገኛ የስልጣን ሽኩቻ ወስደውታል። ግብግቡ የግብርናውን ዘርፍ ይዞ ኢኮኖሚውንም አቅንቶ ሱዳንን ወደ ታቀደላትና ወደ ታለመላት የለውጥ ምዕራፍ ማሻገር ነው። ይህ የሚከተለውን የኃይል አሰላለፍ ፈጥሯል። ዋናውን የኢኮኖሚ ሪፎርም የሚመሩት ጠቅላይ ሚኒስትር አብደላ ሐምዶክ ናቸው። በአመፅ ውስጥ ያመጡትን ኃይሎችና የዓለም አቀፉን አካል ከሞላ ጎደል ይዞ ተሳትፏል። በቀጠናውም የእነ አብይ አህመድን ድጋፍ ይዟል። የግብርናውን ዘርፍም ሆነ በጦሩ የተያዘውን የኢኮኖሚ ዘርፍ መቆጣጠር ካልቻለ ልፋቱ ምንም ነው። መሬትን ጨምሮ በንግዱና በኢንዱስትሪው እንዲሁም በገበያው መስክ በእነዚህ የመከላከያ ሹማምንቶች የተያዙ ኔትወርኮችን መበጣጠስ ግዴታው ነው። በሚመራው የሚኒስትሮች council በኩል ሉዓላዊውን ወታደራዊ ምክር ቤት እየተፋለመ ነው። አንድ የሚጠብቀውም ነገር በስምምነታቸው መሰረት የሽግግር ምክር ቤቱ ስልጣን ከ21 ቆይታ በኋላ ከወታደራዊው ክንፍ ወደ ሲቪሉ ቡድን የሚሸጋገርበትን ቀን ብቻ ነው። እነሱ ደግሞ ቀሪውን ጊዜ ይመራሉ። ሰሊጡን ጠቀለለ የሚባለው ቡድን በጄኔራል አልቡርሃን የሚመራው ቡድን ነው። አልበሽርን የሚጠላ ቢመስልም ከእርሳቸው በማጋበስም ሆነ በጥርነፋ ትንሽ የሚሻል አካል ነው። የሽግግር መንግስቱን ትልቅ ስልጣን በሉዓላዊ ምክር ቤቱ በኩል በፕሬዝዳንትነት ይዞታል። የ21 ወራት ቆይታ ብቻ ይኖረኛል ሲል ከሲቪሉ ኃይል ጋር ሲያቀብጠው ተፈራርሟል። እሱ ሊያልቅ ሆነና ጨንቆታል። የሽግግር ካውንስሉ አጋሮች ሲል አዲስ የምትመስል proposal ጽፎ መጥቶ ነበረ። በከባድ ተቃውሞ ወደ መጣበት መልሶታል። ከስልጣን ፍለጋውና ከኢኮኖሚ ዘርፉ ጠለፋ ሌላ አንድ ከባድ ተቀናቃኝ ስሩ ሆኖ ጃስ ይለዋል። ጄኔራል ዳጋሎ ይባላል። ከዚህ በፊት አጫውቻችኋለሁ። ይፈራል። የአልቡርሃን ምክትል ቢሆንም ዋናው ግን እሱ ነው እየተባለ በግልጽ ይወራል። የአውሮፓ ህብረት ድጋፍ አለው። አቡዳቢና ሪያድም ከእርሱ ጋር ናቸው። ስለዚህ ወደ እነ አብደላ ሐምዶክ ቡድን ይጠጋል ማለት ነው። ከምህረት የለሽ ጦሩ በተጨማሪ የቀጠናውን ጎሳዊና ሃይማኖታዊ አሰላለፍ በማወቁ እንዲሁም በአስተማማኝ የኢኮኖሚ ሰንሰለቱ እንዲሁም ለለውጡ መፈንቅለ መንግስቱን በመምራትም ይሁን ለጎዳናው አብዮት ድጋፍ በመስጠት ከፊት ይመራል። የአልበሽርን ኔትወርክ ለማክሰም ካለው ፍላጎትና ከሱዳን ሀገር በቀል ጄኔራሎች ጋር በገባበት ሽኩቻ ምክንያት የሰፊውን ህዝብ ድጋፍ ሸክፏል። ልሂቃኑም ለአልበሽር ባላቸው ጥላቻ ወደሱ ያደላሉ። ብልጣብልጥነቱና ከሙስሊም ብራዘርሁድ ጋር አለመመቻቸቱም ሌላው እሴቱ ነው። ስለዚህ የአልቡርሃን ቡድን ይህንን ተቃራኒ ቡድን ለማሸነፍ ከዘየዳቸው መላዎች መካከል የገዳሪፍን፣ የብሉ ናይልን፣ የሰናርና የጊዛይርን የእርሻ መስኮች ransom መያዝ ሆነ። ከዳርፉር እስከ ኮርዶፋን ነውጥ ማቀላጠፉንም እንደዚያው። ድንበርህ ተወረረ፣ እኔም ዘብ ቆምኩልህ፣ ቀማኛና ጎጠኛ ሊፈጅህ ነው፣ ያለ እኔ አትመክተውም እያለ በተለመደው የ siege mentality ፖለቲካው ህዝቡን ጠንፍሮታል። የድንበር ውዝግቡ ታክቲክም ከዚህ የሚበስል ፍሬ የለውም። በህወሓት የሽምቅ ውጊያ ማስቦካካቱም ሆነ ተተነኳኩሱ ባይነቱ የአራት ኪሎን መንግስት ለመጠምዘዝ ነው። ምክንያቱም የ21 ወራቱን የስልጣን ዕድሜ የመጠነው አብይ አህመድ የመራው የድርድር team ነው። አሁን የ21 ወራቱን የስልጣን ዕድሜ የመጠነው አብይ አህመድ የሚመራው የድርድር team ነው። የግብጽ ጉዳይ እዚህ ጋር የግብፅን ጉዳይ በተከዜ አጥባራ ፖለቲካ ገድለነው እንለፍ። ግብጽ ህዳሴ ግድቡን ለማፍረስ አሊያም ለመቆጣጠር እንደ መግቢያ ልትጠቀም ነው የሚለው እጅግ የተለጠጠ ትንታኔ ይመስለኛል። ምክንያቱም የግድቡ ጉዳይ በማፍረስና በአካል በመቆጣጠር አሊያም ከሙሌትና ከመጠናቀቅ በማዘግየት የሚያስተናግድበትን ምዕራፍ አልፏል። ሲጀመር ነው እሱ ድራማ ያከተመው። ምናልባት ቀለል ላለ ግንዛቤ የሚረዳ ከሆነ የግብፅን የጥቃት ቀጠናዎች በንዑስ ተፋሰሶቹ መሰረት ብንቃኘው የሚሻል ይመስለኛል። የግብፅን የውሃ ኮታ ከ80% በላይ የሚያቀርቡት የእኛ ወንዞች በሶስት ቀጠናዎች ይከፈላሉ። ንዑስ ተፋሰሶች ወይም sub basins ይሏቸዋል። የእኛም ብቻ ነጥዬ መውሰዴን ልብ ይሏል። የአባይ ወይም የብሉ ናይል፣ የተከዜ ሰቲት አጥባራና የባሮ አኮቦ ንዑስ ተፋሰሶች ይባላሉ። ሁለቱ በሱዳን በኩል ሲወጡ፣ ሶስተኛው በደቡብ ሱዳን በኩል ይሰናበተናል። አድካሚቱ ግብጽ እነዚህ hydrologically የተከፋፈሉ ሳይንሳዊ ቀጠናዎችን ለተለመደው war zone ነት ትጠቀማቸዋለች። የአባይ ጉባ ላይ ተፈጽሟል። ቀሪው ቤንሻንጉላዊ tragedy ሁሉም ለበለጠ ኪሳራ ከመዳረግ የዘለለ ፋይዳ አይኖረውም። የባሮ አኮቦን ጉዳይ ደግሞ በጋምቤላ በኩል በስደተኞች አዋጅ ከጌቶቿ ጋር ተቆጣጥረዋለች። ለአሶሳ ቅርብ ስለሆነ ሰሞኑን ይገናኛሉ። የቀረው የተከዜ ሰቲት አጥባራው ነው። እሱም የኢትዮጵያ ክፍል ከእጇ ወጥቷል። አሁን ሱዳን ላይ ለመያዝ የምትሞክረው ቀሪውን የኑቢያ ክፍል ነው። የተከዜን ንዑስ ተፋሰስ ሱዳን ላይ መያዝ ይቻላል። ከዚህኛውም ቀለል ይላል። ወደ አስዋን ከሚገባው 12% ያህል ድርሻ የሚይዘውን ይህንን ንዑስ ተፋሰስ የሚገብሩት ወንዞች በሙሉ ከላይ በጠቀስናቸው የውዝግብ ቦታዎች በኩል ነው የሚወጡት። ሰቲት፣ አንገረብ፣ ጎአንግ ሽፋን በሱዳን በኩል ጠብቆ አጥባራ፣ ረሃድ፣ አልሰላም፣ ዲንደር እያሉ በሌላ ስም መረከብ ይቻላል። ከጀብደኛው አልቡርሃን ጋር ሰሞኑን ጉድ ጉድ የምትለው ለእሱ ነው። እነዚህ ቦታዎች በሱዳን ባለቤትነት ጥንቅቅ አድርጎ መጨረሱ የተከዜን ንዑስ ተፋሰስ ቢያንስ 75% የመቆጣጠር እድል ይሰጣል። መቆጣጠር ሲባል ከወንዞቹ የፍሰት መጠን ጋር የተያያዘ ብቻም አይደለም። በአካባቢው የሚሰሩ ውሃ ነክ መሰረተ ልማቶችን ማዳከምንም ያካትታል። በእርግጥም ያለ ውሃ የሚሰራ መሰረተ ልማት የለም። ከወንዞቹ ጋር ቀጥተኛ ትስስር ያላቸው ደግሞ ዋና target ይሆናሉ። የወልቃይትና የሁመራ የመስኖ ፕሮጀክቶች፣ የማይካድራና የባይከር የኢንዱስትሪ ፓርኮች መቼም ላይሰሩ ይጎተታሉ። በአንጻሩ ደግሞ በሱዳን መሬት ከስኳር ጀምሮ እስከ አልፋ አልፋ፣ ከማሽላ እስከ ጥጥ ያሻቸውን በሚዘሩ የአረብ ደላሎች ትሞላለች ማለት ነው። ሌላው አሳፋሪውና አሳዛኙ ነገር አካባቢው ውሃውን ማንም ሳይነካው ጠብቀው ወደ ሱዳን በሚያሻግሩ አካላት እንዲሞላ ማድረግ ነው። አረንጓዴው ቅርምት ወይም green grabbing ይሉታል። የተፈጥሮ ሀብቱ የራሳቸው እስኪሆን ድረስ በእጅ አዙር የመቆጣጠር ቁማር ነው። ለምሳሌ ቱሪስት አይቷቸው በማያውቁ ፓርኮች፣ ጥብቅ የአደን ስፍራዎች ምናምኖች ቦታውን ይይዙታል። አልጣሽ፣ ቀፍታ ሽራሮና የሽሬ ፓርኮችና ጥብቅ የአደን ስፍራዎች ማስታወስ በቂ ነው። እጅግ የተጋነነ ስፍራ የያዘውን የፎገራን ምርጥ የከብት ዝርያ ከምድረ ገጽ እያጠፋ ያለውን የሰሜን ተራሮች ብሔራዊ ፓርክንም ያካትታል። ይሄ በቋራ፣ በመተማ፣ በመተከል እንዲሁም ከላይ በተጠቀሱት አካባቢዎች ላይ የሚታደሉ የኢንቨስትመንት መሬቶችንም ይመለከታል። ባለፈው ከ3.6 ቢሊዮን ብር በላይ ያስመዘገቡ የኢንቨስትመንት ጥያቄዎች ቀርበውልኛል ብላ ጎንደር ዜና ስትናገር ሰምቻለሁ። ጎንደር ሆይ አበጥረሽ ብይ፣ ሀብትሽን እወቂ፣ ወዳጅ ጠላትሽን ለይ። አለዚያ ገብስ እያበላ ዋልያ ያሳደገው የበለሳ ሕዝብ ልጆቹን አዲስ አበባ ለቤት ሰራተኝነት የሚልክበትን ይህንን ዘመን ታቅፈሽ ትቀሪያለሽ። ከፍትህ መጽሔት የተወሰደ።